ጆሮ ዳባ ልበስ ብለን እውቀቱ እያለን ጎጃም ያለው ወጣት እንዲነሳሳ ዘመነ ላይ ስራ ለመስራት ሞክሯል። ማለት ወጥቶ ትንሽ ያነቃቃለን በሚል ማለት ነው። ያው እንግዲህ ከመርአዊ ድረስ መጥቶ የሆነ ቀበሌ ውስጥ እጅ ሰጥቶ ያው የአማራውን ሕዝብ የወጣቱን ልብ ሰብሯል። ከዛ ጊዜ በኋላ አቅም በታች የሆነ ኃይል ነው ወይም ግለሰብ ነው። Group እሱ እና አስረስ ማረ እስከ መዓዛ መሐመድ ድረስ ድርድርን በፓኬጅ አድርጋ አማራ ከወያኔ ጋር መደራደር አለበት፣ ከአብይ ጋር መደራደር አለበት የሚለውን ፓኬጅ የምትሰራው አንድ ላይ ነው የሚሰሩት፣ ያ team ማለት ነው። ይሄ team የብአዴን junior ነው፣ ግን ብአዴን ለሁለት የተከፈለ ነው። አንደኛው ለህወሓት ይሰራል፣ አንደኛው ደግሞ ለኦህዴድ ይሰራል። ይሄ ከዚህ በኋላ የምናገረውን በደንብ ስሙ፣ በደንብ literally ስለሚጠቅም ማለት ነው። Because እነዚህ ንግግሮች አንደግማቸው ስለሚጠቅማችሁ ማለት ነው። So የምታስታውሱ ከሆነ አብይ እንደመጣ አካባቢ ብአዴን ለሁለት ተከፈለ። አንደኛው ከአብይ ጋር ግጭት በፍጥነት የማድረግ ፍላጎት ያለው፣ አንደኛው ደግሞ ከአብይ ጋር ሰራለሁ የሚል የሁለት ኃይል ወጣ። እነ ዘመነ ካሴ ይመሩት የነበረው ኃይል አብይ ጠላታችን ነው የሚል ከፌዴራል መንግስቱ ጋር ጸብ የሚያነሳ ኃይል ነው። ይሄ ዓላማው በዛ ጊዜ በጣም የተጋነነ ነገር ኖሮ ሳይሆን because hush የሚደረግ ነገር ነበር። በዛ ጊዜ ለውጡ አልመጣም፣ ለውጡ አልመጣም በሚል ቅስቀሳ ሲደረግ የነበረው ከጀርባው ማን ስላለ ነው? ወያኔ ስለነበረ ነው። ይሄኛው ኃይል ደግሞ ከኦህዴድ ጋር ደግሞ የሚሰራው ደግሞ ለኦህዴድ ሊሸጠን ነው ያስማማው አዲስ አበባን ምናምን ምናምን። Okay። ስለዚህ ትግሉ ራሱ የነዘመነ ካሴ since day one ትግል ከአማራ ትግል ጋር የሚያገናኘው ነገር አልነበረም። Totally የህወሀት clique ኦች፣ ህወሀት ሁለት ኃይል ነበረው። ከኦሮሚያ የነ ጃልማሮ፣ ጃልማሮ by the way 6 ኪሎ ተማሪ ነበረ። Okay፣ ምን ያደርግ ነበረ? ኦነግ እሆናለሁ ስትለው መታወቂያ ያሰራልሃለሁ እያለ ስም እየመዘገበ ለወያኔ የሚያስይዝ የነበረ የወያኔ ካድሬ ነበረ። ሁሉም የኦነግ ሰራዊት ኤርትራ ሆኖ እነ መሮ ግን ኢትዮጵያ ውስጥ operate ያደረጉ ነበሩ። አላማቸው ምንድን ነው? የ double agent ነት ስራ ነው። የ double agent ነታቸውን ስራ ሲሰሩ ዋና የሚሰሩበት ታክቲክ ምንድን ነበረ? በኦነግ ስም እንትን ወያኔ የሚጠላቸው፣ by the way ይኸውላችሁ፣ በህወሓት ጊዜ የወለጋ ሰዎች ናቸው ኦህዴድን ተቆጣጥረው፣ ቀጥሎ የአርሲ ሰዎች ናቸው። እንዲያውም መለስ ዜናዊ አርሰናል ይላቸዋል። በደምብ ስሙኝ። ይሄ ፖለቲካ በጣም በጣም sensitive ፖለቲካ እና ስለሚጠቅማቸው ማለት ነው፣ ስለሚጠቅማቸው እንድታውቁት ያው ዋና አማራ ግዴታው ነው። ይሄንን ይሄ የድብቅ ፖለቲካ የሚባለው ለህዝብ መጥቶ መስማት አለበት። ሺህ ዓመት አይኖርም ይሄ ህዝብ፣ ሀቁን ማወቅ አለበት፣ የሚኖርበትን የሚሰራበትን ሴራ ማለት ነው። So ኦህዴድ ውስጥ በዛ ጊዜ በወያኔ ጊዜ ወለጋ dominance ነበር፣ ቀጥሎ አርሲ ነው። Okay፣ ስለዚህ ከመንግስት ጋር ከ TPLF ጋር ይታገል የነበረው ሸዋ ላይ የነበረው የቱለማው ኃይል ነው። የቱለማው ኃይል ማለት እነ ሀጫሉ ሁንዴሳ ያሉበት፣ እነ ጀዋር መሐመድ ያሉበት ይሄ ቡድን more of central ያለ ነው፣ ቱለማ ነው። ቱለማውን ያው ይሄ መሬት በማፈናቀል ምናምን ህወሓት abuse ያደርገው ነበር። Okay፣ ስለዚህ ቱለማው በጣም እንዲያውም በአንድ ወቅት ለማ መገርሳና መረራ ጉዲና ተገናኝተው፣ ሲቪል ሰርቪስ ተገናኝተው አንድ ነገር ተነጋገሩ። እንትና ለማ መገርሳ ባለስልጣን ነው። Okay፣ እንትና ደግሞ መረራ ጉዲና ደግሞ አስተማሪ ሆኖ ነው። እና ለምንድን ነው የቱለማን ልጆች የማትፈቱት ከእስር ብሎ መረራ ጥያቄ ይጠይቀዋል። ሲጠይቀው 100 ሺዎች ከዚህ በኋላ ብናስር ራሱ ደስ ይለናል፣ እናንተ የጎበና ዳጬ ልጆች ብሎ መልስ ሰጥቶታል። So የነበረው rift ወይም ፉክክር በዚህ ማየት ትችላላችሁ። ከዛ በኋላ ለውጡ ሊመጣ አካባቢ የቱለማ ልጆች ሆኖ፣ ይሄ በደንብ የኦሮሞ ልጆች ያውቃሉ። የቱለማ ልጆች ሆኖ የፖሊስ ኮሚሽነር፣ ኮማንደሮች ምናምን especially በሶማሌ ክልልና ኦሮሚያ ክልል መካከል ጸብ ነበር። ከጭናክሰን እስከ ይሄ border ኡ ማለት ነው። በዚህ በሀረርጌ በድሬዳዋ በኩል ይሄ በአሻ ደወሌ በኩል ባለው ማለት ነው። Okay፣ so በዛ ጊዜ ይሄ የቱለማ ሰራዊቶች የቱለማ ልጆች ሆነው፣ አብዛኛው ፖሊሶች የቱለማ ልጆች ናቸው፣ የፖሊስ አመራሮች ምናምን ምን ያደርጉ ነበረ? መሳሪያ ይልኩ ነበረ። እና በዚህ በጣም ተቃውሞ አድርገው ከነጌታቸው አሰፋ ጋር ተናንቀው ነበር። እንዴት ህዝባችንን አብዲ ኢሌ እያፈናቀለ ነው፣ ለምንድን ነው የምታደርገው? ያኔ የኦነግ ልጆች ተመድበው ህወሓት አዟቸው ሁለቴ ነው ህወሓት ትልልቅ ኦፕሬሽን ያዛቸው። የመጀመሪያው በደኖና አርባ ጉጉ፣ አርባ ጉጉና በደኖ የኦነግና ህወሀት ያኔ 1991 ላይ ስልጣን አብረው ሲይዙ የኦነግ ሰዎች ትንሽ ትምህርት ነበራቸው እና ሲያስጨንቋቸው አርባ ጉጉ ላይ እነ ጌታቸው አሰፋ የአማራን ህዝብ ረሽኑትና ግደሉና ወደ አሜሪካ እንልካቸዋለን ብለው ለተራው የኦነግ ወታደር ይሰጧቸዋል። ያንን በቪዲዮ ቀረጹት። ከዛ በኋላ ኦነጎች ክርክር ፓርላማው ሲያስጨንቋቸው እናንተ እኮ አማራን ጨፍጭፋችኋል አርባ ጉጉ ተብሎ በኢቲቪ ፕሮግራም ተሰርቶ እነዛ ገዳዮቹ ልጆች ወዴት መጡ ማለት ነው? ወደ አዲስ አበባ መጥተው ወደ ውጭ ሀገር እንሄዳለን ተብሎ ኢሚግሬሽን ግቢ ውስጥ ከ50 ከ60 በላይ የኦነግ ልጆች ተረሽነው ተቀብረዋል። ዛሬ ሬሳቸውን ፈልጎ ማግኘት ይቻላል። በዚህ እኛ በቂ መረጃ ስላለ ነው። Okay፣ ይሄ የምናወራው። ቀጥሎ እንግዲህ የኦነግና የህወሀት የኦነግ ተራ ሰራዊትና የህወሀት attachment የጀመረው ያኔ ነው። ወደ አማራ ገለብጥላቸዋል። ከዛ በኋላ እነ ጃልመሮ አብይ ስልጣን ልክ እንደያዘ እነ ጃልማሮ ምን ማድረግ ጀመሩ? ተገንጥላችሁ ውጡ። Because እነ ጀዋር ወለጋ ድረስ ሄደው እነ ጃልማሮን የማግባባት ስራ ያደረጉ ነበር። ከዛ በፊት ግን እነ ጃልማሮ ቡድን ምን ይሰራ ነበር? የቱለማ የህወሀትን ይቃወሙ የነበሩ የቱለማ ልጆች እያሳደዱ ይገሏቸዋል። ብዙ የፖሊስ አመራሮች ተገለዋል በኦነግ። Okay። እና ኦነጎች ምን ይላሉ? በዛሬው ቀን ገንዴውን፣ ገንዴ ማለት ባንዳ ማለት ነው። ገንዴውን ቱለማ ገደል ነው ይላሉ። ገንዴውን ኦህዴድ ገደል ነው ይላሉ። ከኦህዴድ ግን ተመርጦ ይገደል የነበረው የቱለማ ልጅ ነው። በዚህ mistake ካለኝ ማረም ይችላል። የትኛውም የኦሮሞ ልጅ ወጥቶ አንድ የወለጋ ልጅ በኦነግ የተገደለ በዛ ጊዜ ገንዴ ተብሎ መልስ ሊሰጠኝ ይፈልጋሉ። Okay፣ በአማራስ ከዛ በኋላ ምንድነው? አብይ ከመጣ በኋላ ህወሀት በቤኒሻንጉልና በወለጋ መጨፍጨፍ ጀመረች። በነማ በነ መሮ፣ ቤኒሻንጉል ውስጥ ባሉ ደግሞ ነፃ አውጪዎች ያውም ሱዳን ባሉ መጨፍጨፍ ጀመረች። ከዚህ ጋር በተገናኘ ህወሀት አማራ ክልል ላይ የሆነን ኃይል ማንቀሳቀስ ጀመረች። የነ ዘመነ ካሴን ቡድን ምን እያሉ ለውጥ አልመጣም፣ ችግር አለ ምናምን የሚል ኃይለኛ ፖለቲካ። በዚህ ጊዜ ብአዴን ለሁለት ተከፈለና ግማሹ ከህወሓት ከሚሰራው ከነዘመነ ካሴ ጋር attach ያደረገ፣ ግማሹ ከኦህዴድ ጋር attach ተደረገ። ከፍተኛ ግጭት፣ ፍጭት ተከስቶ ያው አብይ በመጨረሻ በሰኔ 15 ሁሉንም ብአዴኖች በጥይት መትቶ ገደላቸው ማለት ነው። መምታት ያለበትን አስወገዳቸው። ይሄ ሀቅ ነው። ይሄ reality ይሄ ነው። Okay። ስለዚህ የነዘመነ ካሴ አብይን መቃወም በህወሓት ስለታዘዙ ነው። እነዘመነ ካሴ ህወሓት ወደ ውጊያ ሲመጣ መጨረሻ ተለምነው በቅጡ እንኳን አልገቡበትም ጦርነት ውስጥ። የምታስታውሱ ከሆነ እነ ዘመነ ካሴ ጦርነቱ ደሴ ሲደርስ ነው የሄዱት። ከዛ በኋላም በፍጥነት ወደ መርጦ ለማርያም ተመለሱ፣ ደሴ እንደተሻገረ። ከዛ በኋላ ሸዋ ድረስ ሲደርስ ከሸዋም ሲመለስ አንድም የነዘመነ ካሴ ኃይል ህወሓትን በማባረር ውስጥ አልተሳተፈም። ይሄ ስህተት ካለኝ አንድ የጎጃም ልጅ መጥቶ ተሳስተሃል አኪላ ስህተት ነው ብሎ ሊያዋርደኝ እዚህ ጋር ይችላል። አለቀ። ይሄ ሀቅ ነው። ስለዚህ እነ ዘመነ ካሴ ቡድን ህወሓት ላይ ያልተኮሰበት ምክንያት አንድና አንድ ነው። Because these guys are የህወሓት operative ኦች ስለነበሩ ነው። Since day one እነዚህ ሰዎች መጀመሪያው ነው okay ወደ ኤሪትሪያ ሲላኩ ሁመራ ላይ የህወሓት ደህንነቶች ነው የላከው ዘመነ ካሴን። ግንቦት ሰባትን አፍርሶ ተመልሷል። አፍርሶ ሄዷል። ሲነቁበት በጥይት ተኩሰው አባረው ታመመ ምናምን ተብሎ ብዙ ድራማ ተሰርቷል። ሀቁ ይሄ ነው። የአማራ ብሔርተኝነት ውስጥ የኦሮሞ ብሔርተኝነት ውስጥ የሚደበቅ የህወሓት ሴል አለ። የነ ለማ መገርሳ ሴል አንደኛው ነው። በአማራ ውስጥ የነ ዘመነ ካሴ ሴል አንድ ነው። መጨረሻ እነ ዘመነ ካሴ ተደራጅተው ምን ብለው ምን ብለው ወደ ሜዳው ሲመጡ አማራ ሆኖ አይደለም የመጡት፣ ህወሓትን አዝለው ነው የመጡት። የህወሓትን ሰራዊት አስፈትተዋል። Okay። ቀጥሎ ምንድን ነው ያደረጉት? እህል ወደ ህወሓት ልከዋል፣ ወደ ትግራይ። ቀጥሎ ምንድን ነው ያደረጉት? ከህወሓት ጋር እንደራደራለን አፍ በአፍ ቃል በቃል። ቀጥሎ ምንድን ነው ያደረጉት? ያው አገውነታቸው እንዳለው ነው። ቀጥሎ ምንድን ነው ያደረጉት? ወልቃይት ላይ ትግሬ ተፈናቅሏል፣ አማራ ያው አፈናቅሏል ነው እንግዲህ። ሁለት ህዝብ ነው ያለው። ትግሬ ከተፈናቀለ አፈናቃዩ አማራ ሊሆን ነው ማለት ነው። ተፈናቅሏል ብሎ የተናገሩ ናቸው። በአማራ ትግል በታሪክ ውስጥ ጎንደር ሂድ፣ ሸዋ ሂድ፣ ወሎ ሂድ፣ እዛው ጎጃም ሂድ፣ አንድም የፋኖ አመራር በዚህ ላይ ተናግሮ አያውቅም። ስለዚህ ሀቁ ይሄ ነው። በቃ ይሄ ምንም simple አድርጌ box አድርጌ እየሰጠኋቸው ነው። እነዚህ ሰዎች never been የአማራ ታጋይ፣ they were always agents of ህወሓት። ይሄ ሀቅ ነው።
አሁን ትግሉ የጎጃም እዝ ትልቅ ስራ እየሰራ፣ እነ ዘመነ ካሴ ራሳቸው አማራ ህዝባዊ ኃይል የሚል አደረጃጀት አስቀምጠው የጎጃም እዝ ንጹህ አማራ አደረጃጀት ሲሄድ ሰምታችኋል አይደል? የጎጥ ሁሉ እንትና የጎጃም ልጅ አይደለም፣ እንትና የእንትን ልጅ አይደለም። ከዛ አመራር ውስጥ እንዴት እንደሚያሙ ከጀርባ ድምፃቸው ተቀርቶ የወጣውን አይታችኋል አይደል? አንድ ሰው በዚህ ልክ ጎጠኛ ከሆነ የነ ስታሊን ገብረስላሴን ፈጣን approach ተመልከቱት ወደ ትግሉ። የህወሓት ሰዎች የት ነው የተፈቱት? ከእስር ጎጃም። ማነው ሲያስፈታቸው የነበረው? አማራ ህዝባዊ ኃይል ሲያስፈታቸው የነዘመነ ቡድን። አሁን የነዘመነ ቡድን compete አደረገ። በጎጃም እዝ ጠንካራ በነበረበት ጊዜ ጎጃም እዝ ትልቅ ስራ እየሰራ ነበር። የአማራው ትግል ጎጃም ላይ ከፍተኛ ነበር። ዛሬ ግን የ military አመራሮች፣ የ military አመራር ይኸውላችሁ፣ ሁለት የሲቪል አመራር እና የ military አመራር አለ። የሲቪል አመራር ፖለቲከኛ ነው። ፖለቲከኛ ሶስት ነገሮች ያስፈልገዋል። አንደኛው በሶስት ነገሮች ትግሉ ይሄዳል ማለት ነው። አንደኛው በመደራደር፣ ሁለተኛው በሀሳብ በማሸነፍ፣ ሶስተኛው በሀሳብ በመሸነፍ። አንድ የፖለቲካ አመራር ታሪኩ ይሄ ነው። ልደቱ አያሌውን ተመልከቱት። ምርጫ 97 ተደራደረ። ከዛ በኋላ ባለው ህይወቱ የማሸነፍ፣ በፖለቲካ የማሸነፍና የመሸነፍ ትግል ውስጥ አለ ማለት ነው። አሁን በመጨረሻው ደግሞ ከአብይ ጋር ለመደራደር document ይዞ መጥቷል። የአማራ ትግል ኢትዮጵያ ውስጥ ያለው ታጋይ በሙሉ ከአብይ ጋር ተደራድሮ የአብይ ስርዓት የለውጡ አካል ነው ብሏል። ያው ያ የሚሆነው እንግዲህ ከ western ኦች ጋር በተገናኘ ነው። ይገባቸዋል ምን ለማለት እንደፈለጉ፣ አለቆቻቸው ሌላ ስለሆኑ ማለት ነው። በዚያው አለቆቻቸው ከህወሓት እስከ westerners የሚዘረጋ ሰንሰለት ያለው ነው። ይህ ሀቅ ነው። አንድ ማህበረሰብ፣ okay፣ አንድ ማህበረሰብ by the way የኢትዮጵያ ህዝብ including የአማራ ህዝብ ይሄ በፖለቲካ ድራማ ሲሰቃይ መኖር የለበትም። አለቀ። Okay፣ ጀግና መሆን የለበትን ጀግና እያደረግን፣ ሌባን double agent ን ጀግና እያደረግን፣ double agent ኦች አይሞቱም። እነ ዘመነ በዚህ ትግል ይሞታሉ ይቆስላሉ ብላችሁ አስባችሁ ከሆነ አይቆስሉም፣ አይሞቱም። ማንም አይገልላችሁም። Because handler ኦች አሏቸው። አንዳንዴ ሸዋ ላይ አይተነዋል። ሸዋ ላይ በ4 ኪሎ ሜትር ላይ እነ መከታው ሰራዊቱ ተቀምጦ ከ15 ኪሎ ሜትር እና 20 ኪሎ ሜትር በኋላ ርቀት ያለውን የሸዋ እዝ ሰራዊት ላይ ይተኮሳል። ፊት ለፊት እኮ መከላከያ ኖሮ አይተኩስበትም። See, protect መንግስት ራሱ protect የሚያደርጋቸው double agent ኦች አሉት። Okay, so ወደ ጎጃም ስንመጣ እነ ዘመነ ላይ የሚተኮስ ጥይት የለም። ከፈለጋቸው ወጥ እየሰሩ፣ ከፈለጋቸው እንጀራ እየጋገሩ፣ ከፈለጋቸው ሽመና ጋቢ እየሰፉ ቢቀመጡ የሚተኩስባቸው የለም። Because ለድርድር ይፈለጋሉ። እነዚህ ሰዎች ዘመነ ካሴ ባለፉት 15 ዓመት የትግል ታሪኩ አንድ ጥይት አልተተኮሰበትም። እስር ቤት መጥቶ ሲመጣ ይህ ሰውዬ አሰሩት፣ ለቀቁት፣ በቃ አለቀ። ምንም አይሆኑም። አሳምነው ጽጌ የሚያክል ጀግና በተገደለ ቀን ዘመነ ካሴ ላይ አንድ ፍሬ ጥይት አልተተኮሰበትም። አተውት ነው እንዴ? የሚነካው ሰው የለም። ይሄ በአማራም ፖለቲካ አይደለም፣ በኦሮሞ ፖለቲካ ጃልመሮን ተመልከቱት። በነጭ ሄሊኮፕተር ከወለጋ pick አድርገውት አደራድረውት ከዛም ወደ ወለጋ በነጭ ሄሊኮፕተር መልሰውት እስከዛ ድረስ እሺ ነጮቹ ጋር ተስማማ ይባላል። ነጭ ሄሊኮፕተር ካወረድከው በኋላ በነጋታው ከዛ አካባቢ ሊርቅ አይችልም። በድሮን ተከታትለህ መግደል ትችላለህ። አልነኩትም፣ አይገሉትም። ለምን? ህዝቡን ይዞላቸዋል። እሱን እያደራደሩ በሱ ስም የሚፈልጉትን ወንጀል እየሰሩ ይኖራሉ ማለት ነው። Control opposition ወይ double agent፣ ኢትዮጵያ ውስጥ ብዙ double agent አለ። ኢትዮጵያ ህዝብ ያሳዝነኛል። የአማራ ህዝብ ደግሞ እጅግ ያሳዝነኛል። Because እንትኑ ጀግናው double agent ነው። እንትናን ተመልከቱት፣ አብኖቹን በሙሉ ተመልከቷቸው። They were always double agents። ብልጽግናን ለማስመረጥ ነበር ሲታገሉ የነበሩት። ልክ እስከ እንትን ድረስ ሄዱ፣ እስከ ምርጫ ድረስ ደረሱ። ልክ ምርጫ ሲደርስ ምርጫውን ተሸነፉ። በምርጫው ላይ ከ171 ወረዳዎች 62 ወረዳዎች ብቻ ነው ተመራጭ ማስቀመጥ የቻሉት። ተመራጭ የለንም አሉ። Can you guys believe it? አማራ ክልል 171 ወረዳ ተቀምጦልህ ምርጫ ለመወዳደር አዲስ አበባ ላይ አንወዳደርም ብሎ ለባልደራስ ሰጡት። አማራ ክልል ደግሞ ከ171 ቦታ 61 ወረዳ ብቻ ነው ተመራጭ የምናስቀምጠው። በአንድ ወረዳ 21 አካባቢ ተመራጭ ያስፈልጋል። እነሱ ቢበዛ ስድስት ወይ ሰባት ተመራጭ ነው ያስቀመጡት። አንድም መቀስቀስ ላስታ ላሊበላ ላይ በሬ አርደው የአብን ደጋፊዎች ሲጠብቋቸው አንመጣም ነው ያሏቸው። ይሄ ሀቅ መጨረሻም አይታችሁታል። ስለዚህ ትግል ያው መንግስት በዚህ መልክ ነው። ትግል በሶስት መልክ ያልቃል። Especially በጠላት ወገን ትግልን ወይ ያሸንፈዋል፣ ወይ ይደራደረዋል፣ ወይ ያጨናግፈዋል። Okay፣ በሶስቱ መንገድ ነው። ትግልን ጠላትህ ወይ ያሸንፋል፣ ወይ ይደራደርሃል፣ ወይ ከውስጥ ይበትነዋል። So በዚህ ትግል እንግዲህ በጣም በሚያሳዝን መልኩ ጎጃም specific አድርገን ጎጃም ነው የምናወራው። በደምብ listen to me ስለሚጠቅም። ጎጃም ላይ ሁለት ኃይል ተፈጠረ። አንደኛው የጦር መሪዎች፣ ሁለተኛው ደግሞ የፖለቲካ አመራሮች። የፖለቲካ አመራሮች የነዘመነ ቡድን፣ ይሄ የዩቲዩብ ቡድን፣ የዩቲዩብ ብርጌድ ልበላቸው፣ ሚዲያ ብርጌድ፣ ሚዲያ ብርጌዶች እነዘመነ ካሴ አይ ሶስት ነገር ነው መዳረሻቸው። አንደኛው በፖለቲካ ማሸነፍ፣ ሁለተኛው በፖለቲካ መሸነፍ፣ ሶስተኛው መደራደር። የወታደርስ እጣ ፈንታ በጦርነት መደምሰስ፣ መሸነፍ፣ መማረክ፣ okay፣ ወይ ማሸነፍ ወይ ማሸነፍ፣ okay፣ and totally መበተን። ሶስት ነው አማራጩ፦ መግደል፣ መሞት ወይ እጅ መስጠት። ከሶስቱ አንዱ ነው። ስለዚህ በዚህ ትግል ውስጥ የፖለቲካውን አመራር ወደፊት ካመጣኸው ምንድን ነው የምናደርገው? በፖለቲካ ማሸነፍ። አሁን እነ ዘመነ ካሴ በየትኛው ፖለቲካ ነው የሚያሸንፉት? እነግሳለሁ፣ ምናምን እዘላለሁ፣ ፈርጣለሁ፣ ሽሮ እሰራለሁ፣ ውሃ በቁምጣ አሻገራለሁ፣ ዛፍ በእጅ እወጣለሁ፣ ቆቅ ጅግራ ተኩሼ አልሜ እመታለሁ በአብዮት ላይ በትግል ላይ እያለሁ። ይሄ ሀሳብ ኢትዮጵያ ውስጥ የትም ሸጠህ ልታሸንፍ አትችልም። ይሄ የሚሸጥ ሀሳብ አይደለም። ጅግራ በጥይት መምታት ፖለቲካ ሀሳብ አይደለም። ወጥ በብረት ድስት ማንተክተክ ፖለቲካ ሀሳብ አይደለም። ለማንም አትሸጥም። ወንዝ በእንጨት መሻገር ፖለቲካ ሀሳብ አይደለም። Okay፣ ምንም አይነት ፖለቲካ የለም። ከዚህ በኋላ አታርሱ ምናምን፣ ይሄ በጣም ምን ልበላችሁ፣ ይሄ even ይሄ war jargons ምንድን ነው military jargons የሚባለው አለ አይደል? ይሄ በጦር ምናምን እሱ እንኳን አይደለም። በጣም የደከመ ፖለቲካ፣ ምንም ideology የለውም። ርዕዮተ ዓለም የለም። የዘሜ ርዕዮት፣ የእንትና ርዕዮት፣ ርዕዮት የሚለውን ከፊት ከተቱበት እንጂ ከኋላ ያለው adjective is just a name። ማርክሲዝም በስሙ ይሁን ግን ideology ነው። Das Kapital ብሎ መጽሐፎች ተጽፎ ኤንግልስም አለበት። Ideology ነው። በስነስርዓት craft ተደርጎ የነ ጆሴፍ ስታሊንም ብታዩት ideology ነው craft ተደርጎ ዛሬ ብሔር ብሔረሰብ የምንለው everything ማለት ነው። እነዚህ ሰዎች ምንም የላቸውም። ያላቸው ልሙጥ ደጋፊ፣ ልሙጥ ጭንቅላት ያለው ደጋፊ። ልሙጥ ጭንቅላት ያለው ማለት ምንም ትጽፍበታል። ነጭ ሉክ ነው፣ የዘመዱ ነው፣ የሰፈር ልጅ ነው። ትመጣና ዘሜ ይነግሳል ብለህ ትጽፍበታለህ። ዘሜ ይነግሳል ይልሃል መጥቶ። ዘሜ ይነግሳል። የለም እኮ የንግስና ወንበር በሌለበት ሀገር ኢትዮጵያ ውስጥ kingship አልፏል። የለም፣ monarchial system አንጠቀምም። Okay፣ ለመንገስም even monarchial system ቢመጣ ዘሜ የ Solomonic እንኳን dynasty አይደለም፣ በዘሩ የለውም፣ ነጋሽ አይደለም። የአራሽ ዘርም ላይኖረው ይችላል። Okay, so monarchial ን ቢመጣ even monarchial ን ደግመን ብናመጣው እዛ system ውስጥ መግባት የማይችል ሰው። ስለዚህ ዘሜ ይነግሳል ርዕዮት ሆኖ መጣ ማለት ነው። አሁን የነዘመነ approach ግን ምንድን ነው? አንድ ትልቅ ሚስጥር ዛሬ እነግራችኋለሁ። በቅርቡ ያው በሚዲያ ትሰሙታላችሁ። Because ንግስናው በነ ንጉስ ተክለ ሃይማኖት ሰንሰለት ነው። የእነሱ የልጅ ልጆችን ፈልጎ ነው የምታነግሰው። ንግስና ከመጣ፣ monarchial system ከመጣ ማለት ነው። ነገር ግን monarchial system ሊመጣ አይችልም። Because አሁን የለም። አሁን ያለው parliamentary system ነው። በቃ የ monarchial system የለም። ይህም ንግስና የለም። ሚኒስተር ልትሆን ትችላለህ። ሚኒስተር ለመሆን ደግሞ እንደው ይሄ ጨብጠው ልቀቀው በሚል አስተሳሰብ ሚኒስተር ልትሆን አትችልም። ሚኒስተር ለመሆን በጣም አስተሳሰብ ሰፊ መሆን አለበት። ብዙ ነገር አንድ ሀገር 21 የሚኒስተር መስሪያ ቤቶችን run የሚያደርግ አቅም እውቀት ያስፈልግሃል። አብይን ልንንቀው እንችላለን፣ ግን ቶሎ adapt ማድረግ ይችላል። እነዚያም adapt አያደርጉ ከነ ደጋፊዎቻቸው ልሙጥ ናቸው። ሰውየውም ልሙጥ ነው። አንድ ላይ okay። So look guys, currently ግን አሁን ይሄ danger አይደለም። Double agent መሆናቸው danger አይደለም። ችግር የለውም። Double agent ሆኖ እያከከ ይኖራል። እየታሰረ እየተፈታ የሆነ ገንዘብ እየተሰጠው ምናምን መኖር ነው። የኢትዮጵያ ውስጥ ያሉ double agent እንዳለ እንደዛ ነው የሚኖረው።
ያዙ ይልቀቁኝም ቢል ችግር የለው። በዩቲዩብ ያዙ ይልቀቁኝም ቢል ችግር ለአማራ ህዝብ ስጋት አይሆንም። ለአማራ ህዝብ ስጋት ግን የሚሆነው አንድ ነገር ሲደረግ ነው። የፖለቲካዊ move ሲደረግብን፣ because የአማራ ህዝብ በ1960ዎቹ አንድ mistake ሰራ። መሬት ላራሹ ብሎ፣ መሬት ላራሹ is a political move። መሬት ላራሹ ይሰጣል ብሎ ሲያስብ የኦሮሞ አርብቶ አደሮች የለማና by the way እርሻ የኦሮሞ ማህበረሰብ አብዛኛው አርብቶ አደር ነው የነበረው። 1942 43 ላይ ነው የቱለማ ኦሮሞ የመጀመሪያውን እርሻ የጀመረው ማለት ኦሮሞ የመጀመሪያውን እርሻ የጀመረው ማለት። ይህን አርብቶ አደር ማህበረሰብ፣ ደርግ ኦሮሞ based ድርጅት ነው። ይህን አርብቶ አደር ማህበረሰብ ኢትዮጵያ ውስጥ በዛ ጊዜ 30 40 ሚሊዮን፣ 30 ምናምን ሚሊዮን፣ 37 ሚሊዮን ህዝብ ነው ያለው። ዛሬ 120 ሚሊዮን ህዝብ ኖሮን የመሬት ችግር የለባትም ኢትዮጵያ። ስለዚህ መሬት ጠቦ አይደለም የሰው መሬት ተነጥቆ ለሌላ ሰው የሚሰጠው፣ የለማ መሬት፣ because አርብቶ አደሩ ኦሮሞ እንደ አዲስ መሬት ማዘጋጀት የገጠር ልጆች ታውቃላችሁ፣ 4 ዓመት ምናምን ይፈጃል መሬት ማዘጋጀት፣ መቆፈር ምናምን ብዙ ነገር መመንጠር ምናምን። ይሄንን የኦሮሞን አርብቶ አደር አምጥተህ ይሄንን መሬት እንካና ረሰው ብለህ ብትሰጠው ባዶ መሬት አርብቶ አደር ነው፣ አይችልም። ስለዚህ ምን ተደረገ? አርሶ አደር ተመረጠ። የአርሶ አደሩን አማራ መሬት ነጥቀን እንስጠው ምን አገባን ብለው ተስማምተው መሬት ላራሹ አሉ ተባለና የቡና መሬት ምን ምን everything ተነጥቆ ለኦሮሞ ተሰጠ። አብዛኛው ከክልሉ ውጭ ያለው አማራ አብዛኛው የሸዋ አማራ ነው። የሸዋ አማራ መንዝ ላይ መሬት አለው፣ ባሌ ላይ መሬት አለው። የመንዙንም መሬት ነጠቁት፣ የባሌውንም መሬት ነጠቁት። ከዛ በኋላ ገንዘብ የለው። ሰው ምንድን ነው ያደረገው? አዲስ አበባ ላይ ቤት እያከራዩ ቤት የሰሩ ባለሀብት አማሮችን ደግሞ ትርፍ ቤት አዋጅ ብለው ቤታቸውን ነጠቁት። ስለዚህ ያ የተጠናከረ ጉልበት ያለው መሳሪያ የያዘ አማራ ምን ሆነ? ዛሬ ኦሮሚያ ከምንለው አካባቢ ተፈናቀለ። ማን ቀረ? ድሃው፣ አቅም የሌለው። አቅም የሌለው አማራ ብለው ሊገሉት ሲመጡ የሚተኩሰው ክላሽ የለውም፣ ነፍጥ የለው፣ ገንዘብ ኪሱ የለም፣ ምን የለም። ስለዚህ ጨፈጨፉት። ላለፉት 40 ምናምን ዓመታት ተጨፈጨፈ። የአማራ genocide ምክንያቱ መሬት ላራሹ ነው። Just simple። ይህም ፖለቲካ mistake ስንሰራ ዛሬ ያለንበት፣ ዛሬ እዚህ ጋር የደረስነው የኢትዮጵያ የብሔር ብሔረሰብ እስር ቤት ናት፣ አሳሪው አማራ ነው የሚለውን የዋለልኝን ሀሳብ ስንቀበል ነው። የፖለቲካ mistake ኦች ዛሬ ላለንበት አድርሶናል። እነ ዘመነ ካሴ ሊሰሩ እየተንደረደሩ ያሉት የፖለቲካ mistake እዚህ ጋር እያደረሰ ነው። የሚቀጥሉትን 100 ዓመታት ተዋርደን ልንኖር ይችላል። Maybe በአማራ ታሪክ ትልቁ mistake የምንሰራው አማራ የሚባል ማህበረሰብ ማናገኝበት ታሪካዊ mistake ልንሰራ እየፈጠንን ያለ ነው። እነ ዘመነ ካሴ በውቄ ከዚህ በኋላ የምናገረውን ደግሞ መልሳችሁ አዳምጡ። ያው document ኡን ስላየ ነው። አንድ document አዘጋጅተዋል። የአማራ Central Command የምታስታውሱ ከሆነ ሰሞኑን የወሎ እዝ በቃ እንዲሁን፣ ሸዋ እዝ እንዲሁን ምናምን፣ ጎንደር እዝ እንዲሁን፣ እርቅ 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 እርቅ፣ ሽማግሌ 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 ሸዋ እዝ ላይ ሲሞክሩ ተሰበረ። አይ እንደዚህ አይነት ቀልድ አንፈልግም አሉ። ሀቅ ነዋ። ሸዋ ላይ፣ ወሎ ላይ ኮሎኔል ፈንታው ሙሀባን ሰብስበው ቄስ አምጥተው ማን እዚህ ጋር፣ ማን እዚህ ጋር፣ በል አንተ ረፍ ረፍ፣ እሺ በል እሺ በል እሺ በል ምናምን ምናምን ብሎ አወካክበው ብአዴኖች የብአዴን አንድ ሄኖክ የሚባል ልጅ እስር ቤት ሰብሮ prison break አድርጎ ከቅሊንጦ ያመለጠው ሰው ያው ብአዴን የላከው ነው እንጂ መቼም እስር ቤቱ አንድ ሰው ብቻ በታሪኩ ያንን ቦታ ሊሰብረው አይችልም። ሰብሮ መጥቶ ወሎ እዝ መጣ። አሁን Central Command፣ Central Command፣ አማራ በአንድ መመራት አለበት፣ በአንድ መመራት አለ ሊበሉ ማለት ነው። እና በዚህ የአማራ ህዝብ ሰራዊት ቅርብ ሰሞን እንደሰማችሁት ሰሞኑን አንድ በጣም የምትጮህ ቃል አለች። ዘሜ ይነግሳል፣ ዘሜ ይነግሳል። ይቺ ዘሜ ይነግሳል ከምን እንደመጣች ልነግራችሁ ነው። ዘመነ ካሴ የአማራ ሁሉ ፋኖ ሰብሳቢ፣ ምህረት ወዳጆ ወይም ምሬ ወዳጆ የአማራ ፋኖ ሰራዊት መሪ፣ ወታደር አመራር፣ የእሱ ምክትል ፋኖ በየነ ጎንደር ያለ ነው፣ ምክር ቤት ነው፣ የእሱ ምክትል ነው። የአማራ፣ sorry፣ የአማራ የውጭ ጉዳይ እስክንድር ነጋ። አሁን እስክንድር ነጋ ስማ እንጂ በቃ አንድነት ነው የሚያስፈልግ፣ ግባ ግባ ሊሉት ነው። እሱ የውጭ ጉዳይ። ከዛ ውጭ የሆነ አንድ ሰው አድርገዋል። ምንድን ነው የሚያስቸኩሉ?
ጎጃም ላይ ያለን ትግል በትክክል
ድጋሚ አኪላ፣ ድጋሚ እንደው አንዴ one more time ብትነግራቸው እየቀዳችሁ guys፣ ይሄኛውን ከ2 ሳምንት ከተወሰነ ሳምንት በኋላ የምትሰሙት ስለሆነ እየቀዳችሁ ዛሬ የምትሰሟት ዛሬ እቺ leak አድርጋኛ ጋር የደረሰች ነው።
Circulate አድርጓል። By the way ጠይቁ። ፋኖ የምታውቋቸው ደህና ደህና አመራሮችን ደውላችሁ ጠይቋቸው። ለሁሉም ደርሷቸዋል። የአማራ ፋኖ መሪ ዘመነ ካሴ የጠቅላላ፣ የአማራ ፋኖ የሰራዊት መሪ ሰብሳቢ ማለት ነው ምህረት ወዳጆ፣ ምሬ ወዳጆ፣ የአማራ ፋኖ ምክትል ሰራዊት መሪ ፋኖ በየነ ጎንደር። ከዛ በኋላ I think ከሸዋ ምንም ነገር የለም። የውጭ ጉዳይ እስክንድር ነጋ። በቃ እነዚህ ሰዎች የለውም፣ ምክትል አላስቀመጡም። By the way document ኡ ላይ ምክትል የለም። እንዴ ይገልበጠው እንዴ ዘሜ። ይሄ ሆኖ ተወስኖ ከዛን ይሄ ምንድን ነው የሚያስቸኩለው? እንደ ኦፕሬሽን ሊያደርግ ነው። በዚህ ውስጥ ዘመነ ካሴ ወታደር አይደለም። By the way ኤርትራም ወታደር አልነበረም፣ ቃል አቀባይ ነው። ኤርትራም እንደዚሁ በዩቲዩብ ነው የሚያወራው። ኤርትራም ውሃው ሞልቶብን እንጂ ተከዜንስ እየተሻገርን no እንትን መረብን ተሻግረን ለመምጣት ክረምት ሆኖብን ነው፣ እየተሻገርን ነው፣ የህወሀትን ሰራዊት ድባቅ ልንመታው ነው ምናምን የሚል ለ6 ዓመት ሰክሶታል የኢትዮጵያን ህዝብ። ከዛው ነው ሰው አሁንም ተመሳሳይ ነገር ነው። አይዋጋም ምን አይልም። ሰክሶ ተጠፈነ ያለው መጨረሻ ኡጋንዳ ነው የገባው። ከኤርትራ ወደ ኡጋንዳ ነው ፍሬቻ አብርቶ እየነዳ አሁን ወደ አዲስ አበባ ልንመጣ ነው፣ ውሃ ሞልቶብን ነው ምናምን፣ መረብን ለመሻገር እየዋኘን ነው ምናምን ሲል አብዛኛው ኢትዮጵያ የኢትዮጵያ ትግል ውስጥ ስለነበረ ገቡ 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 እያለ ፍሬቻ አብርቶ ኡጋንዳ ገባ እሱ። Okay። እና ያው ካርታ ተሳስተን ነው ኡጋንዳ የገባ ነው። So ልንገራችሁ፣ እኛ ከዚህ በኋላ በ double agent ድራማ አይሰራም። አሁን የራሳቸውን አንድነት አንድነት ሰሞኑን ይሄንን ተንኮል የመደራደር ተንኮል I think የሰማችሁ ይመስለኛል። በጎረቤት በነጮቹ በኩል ያው ስም አልጠራም የሆነ ጩኸት አለ። ፋኖ አልደራደርም አለ፣ ግቡና ተደራደሩ የሚል የሆነ ጩኸት አለች። ምንድነው ውቅያኖስ የተሻገሩት ኃይሎች ማለት ትንሽ ፊታቸው ነጣ ያለ ከኛ፣ okay፣ ምንድነው Caucasians ነው የሚባሉት እነሱ። ኦነግ በጣም ጎበዝ ነው፣ ይደራደራል፣ ኦነግ ምርጥ ነው፣ እንትን ግን ፋኖ ግን አይደራደርም። ለምንድን ነው አትደራደሩት? Pressure የማድረግ ይችን የሚናገሩት የኛው ጉዶች ናቸው። አማራው እምቢ ስለሚለን፣ አማራው አሜሪካን ሊፈራ፣ ሌላውን ነጩን Europe ምኑን ሊፈራ ስለሚችል እናንተ ጫና አድርጉብን፣ እኛ ደግሞ ነጮቹ ጫና አደረጉብንና እንደራደራለን ብለው ለማደራደር okay pressure እያደረጉ ነው። ከዛስ ትግሉ ማድከም ትግሉ ውስጥ አሁን ከዚህ በኋላ ነግራችሁ ነው ዋና እንግዲህ ይሄን ማህተም የሚመጣው። By the way ምንም ነገር ከመምጣቱ በፊት እንቀለብሰዋለን። ዋና አማራ እያለ ምንም ነገር አይመጣም። So ምንድነው ያደረጉት? ይሄን ድርድር ሊቃወሙ ይችላሉ የሚሉ ተመረጡ። ከሚዲያ ዋና አማራ፣ okay፣ ከመሬት የጦር አመራሮች። የጦር አመራር ሶስት ነው ምርጫው፣ ማሸነፍ፣ መማረክ፣ መሸነፍ። ስለዚህ ከሶስቱም ጦርነት ይፈልጋል፣ ሶስቱም ጥይት መተኮስ ይፈልጋል። ስለዚህ ይህን ጥይት የሚተኩስን ኃይል በፖለቲካ አመራር መያዝ፣ ከተኳሽ ውስጥ ያልተስማማውን ወደ ምን መቀየር፣ ወደ ሟች፣ ወደ እስረኛና ስም ማጥፋት። ጎጃም ላይ ብቻ ከ111 በላይ የጦር አመራሮች በዚህ አንድ ወር ውስጥ ከትግሉ ተፈናቅለው ወደ ተለያየ አካባቢ ተበትኗል። ከሀገር የሚወጡ አሉ ሀቀኞች። እምቢ ያሉት እንደነ ሻምበል ሃይማኖት አይነት የበላይ ዘለቀ ክፍለ ጦር ምክትል አዛዥ ከነ አጃቢዎቹ ታስሮ ተረሽኗል። ይህን እያየን ዝም ልንል አንችልም። ሀቅ ነው። እንደነ በላይነህ አለምነህ ያሉ በፖለቲካ ጎበዞች አማራ በተቸገረ ቁጥር ሰልፍ አራት ሆነው የወጡ ናቸው። አብኖች ሰልፍ ጠርተው ሰልፉ ቀርቷል መንገድ ተዘግቶብን ሲሉ ቢዘጋም ባይዘጋም እኛ ጀግና ነን ብለው ከእንዲያውም ያኔ እኔ ዶክተር ደሳለኝን ትልቁ ማከብረው አንድ ነገር የሰራው ይሄ ነው። ያኔ በላይነህ አለምነህ እጁ እንደዚህ አድርጎ ወጥቶ ከፖሊስ ጋር ተፋጦ ያለው የምታውቁት ፎቶ ካለ እሱ ነው። እሱ ልጅ ዛሬ አስረውታል። ምን አድርጎ? ጥይት ተኳሽ አይደለም፣ በድሎ ነው። የሀሳብ ልዩነት ስላለው ማለት ነው። ብዙ እሱና አንድ ሌላ ጓደኛው ታስሯል። በጣም ብዙ ሰዎች ነው የታሰሩት። So sensitive ነገር ነው ዛሬ የምነግራችሁ። ስለዚህ መምታት፣ ማስወጣት፣ በድሮን ማስመታት፣ በመከላከያ ማስመታት እምቢ ያለውን እንደ ዋና አማራ አይነት ሚስጥርን ሊያወጣ የሚችል ምንን ከፋፋይ ነህ፣ እኛ አንድ ልንሆን ነው። አንድነቱ የተቸኮለው ለምንድን ነው? የአማራ ህዝብ የአንድነት ችግር የለበትም። ችኮላው ለምንድን ነው? ለመደራደር ነው። Because አደራዳሪ ምንድን ነው የሚፈልገው? አንድ ሆናችሁ ነው። ከወያኔም ጋር ለመስራት አንድ ሆናችሁ ነው። ፊት ለፊት ነው የተናገሩት አለቆች፣ ያው የአፍሪካ አለቆች ምንድን ነው ያሉት? ወያኔ ስነስርዓትሽን ያዢ፣ ፋኖ ስነስርዓትን ያዝ፣ ተደራደር፣ ሰላም ይሻልሃል፣ እንዳትረብሽ። ኦነግ ጥሩ እያረክ ነው፣ ድርድሩን ቶሎ ጨርስ። Okay። ስለዚህ የዚህ general idea መደራደር ነው ማለት ነው። So ለድርድር እንቅስቃሴ ውስጥ ተገብቷል። ይህን ድርድር ለማድረግ አማራን በተሸናፊነት ውስጥ ተስፋ ቆርጠን እንድንደራደር በነጮቹ ጫና ያደርጉብናል። አድርጉ ብለዋቸው ነው፣ ነግረዋቸው ነው። ስለምናቅ መረጃ ስላለ ነው። ወደፊት እናወጣዋለን። ሁሉንም ጉድ በ document በድምፅ ቅጂ እናወጣዋለን። ጊዜው ሲደርስ አንድም የሚተርፍ ሰው የለም በዚህ ውስጥ። ይሄ የድርድር ተንኮል ውስጥ ያለ ዋና አማራ ከምታስቡት በላይ ግንባሩ እንዴት ነው ያለ? አንጠፋጥፈን ነው ያለ ያዋረድ ነው። አንድም የሚተርፍ ኃይል የለም በዚህ ድርድር ሰንሰለት ውስጥ ያለ። Okay። ስለዚህ እነዚህ ሰዎች ለመደራደር የሚያስቸግራቸው ከውጭ ዋና አማራ ነው። ዋና አማራ ላይ ዘመቻ ተከፈተ። እንደ ግለሰብ እኛ ላይ፣ ዘርዓ ያዕቆብ ላይ፣ የዋና አማራ አባላቶች ላይ በየቦታው ዘመቻ እንዳደረጃጀት እኛም ስድብ፣ ከፋፋይ ከፋፋይ። ለካስ አንድነቷ ለድርድር ነው የምትሰራው። ስለዚህ ዘመነ ካሴ ሰብሳቢ፣ የጦር መሪ ዘመነ ምህረት ወዳጆ፣ ምክትል ጦር መሪ ፋኖ በየነ፣ የውጭ ጉዳይ የአዲስ ታይምስ አለቃ እስክንድር ነጋ ተብሎ ተመርጧል። እስክንድር ነጋ ይቀበላል አይመስለኝም።
ፖለቲካ ዘርፍ ኃላፊ አስረስ ማረ።
Sorry፣ እሱን የረሳው። ፖለቲካ ዘርፍ ኃላፊ አስረስ ማረ፣ የውጭ ጉዳይ አደራዳሪና ደላላ መዓዛ መሐመድ። Everything ድርድር።
ሰሜን ሸዋ ተሸጧል ማለት ነው። አንድም ሰው እኮ አልሰማንም እስካሁን።
የምን ሸዋ ሸዋ ምናምን ሸዋ ምናምን እኛ ድርድሩ ጋር ነው እኛ ችግራችን። እና
ሲቦራ አንቺ ሸዋ እኮ በብአዴን ውስጥም እኮ የለም እኮ አልነበረም። አይመቸውም እንደዚህ። ስለዚህ ጥቅም የለውም ለድርድር ተሳተፍሽም አልተሳተፍሽም ጥቅም የለውም። ህዝብን መክዳት ትርጉም የለው። እድለኝነት ነው። እንኳን በዚህ ድርድር ውስጥ ስሙ ያልተጠቀሰ ሰው በጣም እድለኛ ነው። ስለዚህ ሸዋ ለምን አልተደራደርም? አለመደራደሩ ይጠቅመዋል። ሸዋ ለምን ብአዴን አባል አልሆነም? ይጠቅመዋል። በአማራ ህዝብ ላይ በደል አልፈጸም፣ ደም እጁ ላይ ነው። Okay። ስለዚህ እንኳን ደስ አላችሁ ነው። So በዚህ ድርድር ውስጥ የአንድ ሰው mic ክፍት ነው። የአዲስ ታይምስ ነው ዘርዓ ያዕቆብ ያንተ ነው መሰለኝ mic። በዚህ ድርድር ውስጥ ለዚህ ድርድር
ግን እስክንድር ራሱ ይቀበለዋል ያንን ሀሳብ የውጭ ምናምን ብትለው?
አላማው እኮ የሰሞኑ style እኮ ነው። ዝምበል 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 እንትን አለ፣ አንድነት ሊመጣ ነው። አንድነት አትፈልግም እንዴ? የወሎ ላይ እኮ ኮርኔል ፈንታው ሟባን እኮ ጦጣን ያደረጓቸው መሀል አስቀምጠው ቄሱም መስቀል ይዘረጋል፣ ሸሁም ቁራን ላያቸው ላይ ያደርጋል። ኮርኔል ፈንታው ሟባ የሚደርሱበትን አጡ። ቀና ሲሉ ቁራን ነው፣ ቀና ሲሉ መስቀል ነው፣ ቀና ሲሉ ፖለቲከኛ ነው። ተደራደር፣ ስጥ ስጥ፣ ምሬን ከላይ አድርግ ምናምን ምናምን አሏቸው። ሰውየው ምን ያደርጉ ብቻቸውን እሺ አሉ። ገና ድርድሩ ሳያልቅ እነ ድርሳን እኮ በዛ ሰዓት አምፀው ሌሊት ሙሉ ታምጾ መከራ ውስጥ ነበረ። መሳሪያም ተማዞ ነበር ሰው በዛ ሰዓት። ወጡና በሚዲያው በሙሉ እንኳን ደስ አላችሁ ሸዋ ወሎ ተደራደረ፣ ወሎ አንድ ሆነ፣ አንድ ሆነ፣ አንድ ሆነ ተባለ። የሚዲያ ጫና ተደርጎ ያ ነገር ተሰራ። ወደ ሸዋም ደግሞ ሰሞኑ ሸዋ አንድ ሆነ፣ በስማማ እንትና አሰግድና መከታው አንድ ሆኑ፣ ጠላት እርር ይበል ምናምን ተብሎ ዜና ሆነ። ግን ሸዋ ላይ ጠንካራ ኃይል አለ። ይህ ድራማ ወከባ ምናምን ይዘህ ብትመጣ ወከባህን በመቀስ መቁረጥ የሚችል ጥርት ያለ ጭንቅላት ያላቸው ሸዋ ላይ በሸዋ እዝ ውስጥ አእምሯቸው የሰላ አራድ ነገሩ ከየት መታ አራዳ ትሆናለህ? ሸዋ እኮ አዲስ አበባ ኮሪደር ያለው ቅርብ ነው። Almost የከተማ ልጅ ነው እንዳለ ሸዋ ያለው ልሸውዶ አትችልም። ከሆነ ገጠር ውስጥ መጥተህ ሸዋ ላይ ያለን የአማራ ፋኖ ሆ ሆ ሆ ሆ ብለህ አጨናብረህ እርቅ ነው እርቅ ነው ዋና አማራ ሊበጠብጥ ነው ምናምን ተው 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 ምናምን በቃ እናንተ ከፋፋይ ምናምን ተብሎ ዝም ብሎ ይሄ የአየር ላይ እርቅ ሊደረግ ሲል ነገሩ ያው እንግዲህ በራሱ በራሱ track በትክክለኛው መንገድ እየሄደ ነው። So እንደዚህ ሆሆታው ቀጥሎ ደግሞ የመጨረሻዋ ፊሽካ ደግሞ ምንድነች? አንድ እንሁን፣ አንድ እንሁን ያስፈልጋል፣ የጋራ እንትን ያስፈልጋል በሚል ሊሰራ ነበር የታሰበው፣ ግን አልተሳካም፣ አልሆነም። So በአማራ ትግል ውስጥ ይሄ አይነት approach እንደማያዋጣ ፊት ለፊት መናገር አለብን። ስለዚህ ከውጭ ማን ነው ጠላት? አገር ቤት ውስጥ እንዳልኳችሁ ነው። Totally የጎጃምን ትግል አዳክሞታል። ጎጃም ላይ ያለው ትግል፣ ጎጃም ላይ ከበቂ በላይ ሰራዊት አለ፣ ከበቂ በላይ መሳሪያ አለ፣ ከበቂ በላይ የሚታገል ወጣት አለ፣ ከበቂ በላይ ገንዘብ አለ። ችግር የለም። ግን መታገል አልቻለም። ቀጥ ነው ያደረጉት። እነ ዘመነ ካሴ የእዙ ሰብሳቢ ሆነው ከተመረጡ ቀን ጀምሮ ጎጃም ላይ ትግል እየቆመ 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 የውስጥ ሽኩቻ እየበዛ ዛሬ ሶስተኛ እዝ በቅርቡ launch ይደረጋል። ስማቸውን አልናገርም። እየተንቀሳቀሰ ነው። እነ ያባረሩት እስክንድርም ወደ ሜዳው መጥቷል። Okay፣ አላማው ምንድነው? በቃ ትግሉን ማዳከም፣ ሲዳከም እጅ ትሰጣለህ። ህዝቡ በቃኝ ይላል። ህዝቡን መዝረፍ፣ ህዝቡን ማሰቃየት፣ መርአዊ ያሉ ሰዎች መኪና እስከ መውሰድ ይሄን ነው እየሰሩ ያሉት። ስለዚህ ህዝቡን በቃኝ ይላል፣ ሁሉም ይላል። ከዛን ድርድር ለማድረግ እውነት ይሄ ይሳካል እያወጣ ነው። ይሄንን የድርድር መንገዳቸውን since day one ስንቃወም ነበር። ስለዚህ በአማራ ላይ ጫና ለማድረግ ይሄንን የድርድር ሀሳብ ለመሸጥ ተሞክሯል። አስረስ ማረ እንደራደራለን word በ word ብሏል። ስንመታ የነበረ ሀሳብ ግን አልተዉትም። ስለዚህ ይህን ድርድር ብናደርግ ሊቃወመን የሚችለው ድርጅት ማን ነው? ዋና አማራ ነው። ስለዚህ ዋና አማራን እንመታለን ተብሎ ያው የመንደር ጎጠኞች፣ የመርአዊ ምንድነው መርአዊ ወጣቶች ምንድነው በዚህ ቴክኖ ስልክ ምናምን እኛ ጋር ዘመቻ ጀምረው ነበረ፣ ከኛ ጋር ፉክክር ጀምረው ነበር። Okay፣ ይህንን ኃይል ያው ምንድነው ድሮም የካድሬ ኃይል ነው። ይህን የመራዊውን የዘመነን ቡድን ያው ቆሎውን እየበላ ተቀመጥ ብለን ቆሎውን ሰጥተን በልኩ አስቀምጠነዋል። አሁን ምንድን ነው ግብጦ አረቄውን እየጠጣ ቆሎውን እየበላ ተቀምጧል። እኛ ተመታን፣ በቃ የበታችነት ስሜት እኛ እንዲሆነ እየተላቀሰ ነው ያለው። Okay, so look guys፣ በአማራ ትግል ውስጥ መደራደር የማይታሰብ፣ አንድነትም ይመጣል የሚባለው በጦርነት ነው። ከዚህ በኋላ በ mission ነው አንድነት የምንፈልገው። ምክንያቱም ምናምነው ኃይል የለም፣ ምናምነው ግለሰቦች የሉም፣ የፖለቲካ ኃይሎች። አሁን የአማራ ትግል ፖለቲከኛው ከፊት ወታደሩ ከኋላ ሆነና ፖለቲከኛው የወታደርን ስራ ካልሰራው እያለ ነው። ስለዚህ የፖለቲከኛ ስራ ሁለተኛው መደራደር ነው። ሶስተኛው መደራደር ነው። ካልሆነ ሀገር ጥሎ ይሰደዳል። ወታደር መግደል፣ መሞት፣ መማረክ። ስለዚህ ቦታው መቀየር አለበት ማለት ነው። መግደል፣ መሞት፣ መማረክ የሚለውን option የያዘ ወታደር ከፊት፣ ፖለቲከኛ ከኋላ። በህወሓቶች እኮ ሲታገሉ እኮ እነ መለስ ዜናዊ የመጡት በ1986 87 ነው። መጀመሪያ ወታደራዊ መንግስት ነው። By the way የፖለቲካው ኃይል ከኋላ ነው የሚመጣው። Even ወታደራዊ ኃይል ወታደራዊ መንግስት ነው የሚመሰረተው። የአማራ የፋኖ ወታደራዊ መንግስት ይመሰረታል። ከዛ በኋላ ነው ወታደሩ ወደ መከላከያ፣ ፖለቲከኛው ደግሞ ወደ ፖለቲካ ስልጣኖች እየተቀያየረ እየተቀያየረ የሚሄደው። ዓለም ላይ ሲቪል ኃይል power የያዘበት አንድም ወቅት የለም ከጦርነት በኋላ ሆኖ አያውቅም። ስለዚህ ይሄ ኃይል ጭራሽ በሴራ አብዛኛው እንግዲህ አንድ ወታደር ወይ መከላከያ ነው የነበረው ወይ ልዩ ኃይል ነው የሚሆነው። የወታደር ማዕረግ ለማግኘት ከፈለግ ወይ መከላከያ ውስጥ መማር አለብህ ወይ ልዩ ኃይል ውስጥ መማር አለብህ። ካልሆነ እንደነ መከታው ያው ዝም ብለህ እኛ የምንሰጠው ሻለቃ መከታው ምናምን የሚል የራሳችንን ስም እንሰጣቸዋለን። የራሳችን ስልጣኑ ዝም ብሎ ምንድን ነው አፄ በጉልበቱ ሆነን ስልጣን ልንሰጥ እንችላለን። ትክክለኛው ሻለቃ ትክክለኛው የመኮንነት ማዕረግ ግን የሚመጣው በአንድና በአንድ መንገድ ነው። እሱም የሚመጣው በዚህ professional line ውስጥ ስታልፍ ነው። ያም ልዩ ኃይል መሆን አለበት። So ልዩ ኃይሎች መጥተው ጦርነቱን እየመሩ ጦርነቱን ወደ አሸናፊነት መውሰድ ሲጀምሩ ምን እየተባሉ ይሰደባሉ? አንተ እኮ ትናንት ብአዴን ነበርክ። By the way በዚህ አጋጣሚ የአማራ ልዩ ኃይል ልጆች እዚህ ካላችሁ ትልቅ አክብሮት አለ። Okay፣ ትልቅ አክብሮት አለ ለእናንተ። ልዩ ኃይል መሆን ማለት ብአዴን መሆን አይደለም። Because እንዲያውም ፖሊስ፣ ወታደር ምናምን ህጉን የሚያስፈጽመው ኃይል የምንም አይነት የፓርቲ alliance አያስፈልገውም። ያ ውላችሁ ነው። የትኛውም ስትፈርሙ እንደዚህ አይነት military ውስጥ ስትገቡ አንድ ነገር ይላል። ከምንም አይነት የፖለቲካና የሃይማኖት አስተሳሰብ ጋር attachment አላደርግም ብላችሁ ፈርማችኋል። ልዩ ኃይል ሆነህ ልዩ ኃይልን አልፈልግም፣ ደሞዝ ከመንግስት አልወስድም፣ እኔ የአማራ ህዝብ ታጋይ ነኝ ብለህ ጫካ የገባ ልዩ ኃይል ማንም ሰው ብአዴን ነው ብሎ አንተን የማሸማቀቅ መብት የለውም። ወታደር ነህ። Okay፣ ወታደር ነህ፣ ወታደር ነህ። በፊትም ልዩ ኃይል ስትሆን የፓርቲ alliance የለህም። በኢትዮጵያ ህግ ያው ይሄ ስራ አስፈጻሚ ያዛሃል፣ እንደ bodyguard ይቆጥራል ኢትዮጵያ ውስጥ ህግ ስለሌለ። ነገር ግን ውልህ የፈረምከው ውል ግን የምንም አይነት ፓርቲ የምንም አይነት እምነት attachment የለኝም ብለህ ነው ፈርመህ የገባው። በቃ this is fact። ስለዚህ አንድ ሰው ሊያሸማቅቃችሁ ከፈለገ ይሄን ንገሩት። ከእናንተ እንዲያውም የአብን አባላት የነበሩ የተሻለ ከመንግስት ጋር attachment አላቸው። Trust me when I say this፣ የተሻለ attachment አላቸው። Okay፣ አብዛኛው የፖለቲካ አመራር እኮ የአብን አባላቶች ነው። የአብን አባላቶች ከእናንተ በጣም በተጠናከረ መልኩ ከብአዴን ጋር ሰርተዋል። እንዴ አብንና ብአዴን እኮ የጋራ እኮ መግባቢያ ሰነድ ፈርመዋል እኮ አብረው ለመስራት እኮ አይደለም 2000 something ላይ 10 ላይ እንዲያውም ደመቀ መኮንን ባለበት ነው የፈረሙት። ስለዚህ የትኛውም የሲቪል አመራር ሊያዛህ አይችልም። አላሰራ ያለን የሲቪል አመራር እጁን ወደኋላ አድርገህ አስረህ ጦርነትን ቀጥል። አማራ ክልል ያለህ የወታደር መሪ፣ የወታደር አመራር፣ የፋኖ አመራር ሲቪል አመራር ከዚህ በኋላ እንዲያዝ ፍቃድ መስጠት የለብህ። ሰራዊትን አጠናክር። ሰራዊትም ያምነው አንተን ነው። መሳሪያው በእጅ ነው ያለው። ይሄንን የሲቪል አመራር ፖለቲካ ድርድር ምናምን ጂኒ ጃንካ ይሄ ዩቲዩብ ምናምን እያለ ሚነጥር እጁን አስረህ አስቀምጠው። ትግልህን ወታደርህን ይዘህ የወታደርን ዲስፕሊን ይዘህ ማህበረሰብን የሚዘርፍን እየቀጣህ ቀጥታ ትግልህን አድርግ። ይሄ ትግል በአፈሙዝና በአፈሙዝ በመግደል በመሞት በመማረክ የሚጠናቀቅ ከነዚህ ውስጥ ውጭ የለም። ሶስት አማራጭ ነው ያለው አማራ ትግል፦ ማሸነፍ፣ መግደል፣ ጠላትን በጠላት መገደል ወይም መማረክ። ሶስቱ ነው። ይሄንን የሚሰራው መሳሪያ የያዘ እንጂ ምላስ እኛ ይኸው እያወራን አይደል? ለማውራትማ እኮ ዘመን የሚሰራውን እኛ እዚሁ እናደርገዋለን። እንትን አይሉ። ስለዚህ የትኛውም ልዩ ኃይል የነበርክ ex ልዩ ኃይል በፋኖ ውስጥ የ military አቅም ሆነ መሳሪያ ይዘህ የምትታገል ለሲቪል አመራር bend እንዳታደርግ መብት ነው። ምንም አይነት የፖለቲካ affiliation በታሪክ ውስጥ የለህም። ለአገርህም ቢሆን ለኢትዮጵያም ቢሆን ለአማራውም ቢሆን ነፍጥ ይዘህ ስትታገል የነበርክን specially የአማራ ልዩ ኃይል ልጆች፣ የአማራ ልዩ ኃይል ልጆች መከራችሁን የትግራይ ሰራዊት ሲመጣ መከራችሁን በልታችሁ ወልቃይትን ራያን ነፃ ያወጣችሁ ናችሁ። ግራ ካሱ እናንተ ናችሁ የሰበራችሁት። ሙሉ ወልቃይትን በአከር ልጉዲ እንዳለ ሙሉ እስከ ሁመራ ነፃ ያወጣችሁት፣ ሁመራ አየር መንገድን ነፃ ያወጣችሁት እናንተና እናንተ ናችሁ። ከእናንተ የተሻለ ለአማራ ሕዝብ ዋስ ጠበቃ የሆነ የለም። በከሚሴ ምን ምን የተነሳ ኃይል አማራን ሲያጠፋ ደርሳችሁ የታደጋችሁት አሁን ያለ ወረኛ በዩቲዩብ የሚመጣ እደራደራለሁ የሚል የነዘመነ ካሴ ቡድን አይደለም። እናንተ የአማራ ልዩ ኃይሎች ናችሁ። የአማራ ዋስ ጠበቃ ነጭ እርግብ ደረታችሁ ላይ አድርጋችሁ የሰለጠናችሁ ያሳምነው ጽጌ ልዩ ኃይሎች ናችሁ። ከእናንተ በላይ የምናምነውም ኃይል የለም። ለአማራ ትግል ከፊት ሆናችሁ ትልቁን ነገር ስታረጉ ቤኒሻንጉል ገብታችሁ የአማራን ሕዝብ የታደጋችሁ እናንተ ናችሁ። ከሚሴ አጣዬ ድረስ ሄዳችሁ ነፍሳችሁን የሰጣችሁት እናንተ፣ ግራ ካሱ እናንተ ስትዋጉ ከጀርባችሁ ማንም አልነበረም፣ መከላከያ አልነበረም። አሁን የምታየው ዲስኩራም ወረኛ ቤቱ ቁጭ ብሎ ሻይ ሲጠጣ ነው የነበረው። ትናንት እናንተ ሙሉ ወልቃይትን መከላከያ አሁን የሚታየው ይሄንን ገዳይ መከላከያ ሰራዊት ስታድኑት የነበራችሁት እናንተ ናችሁ። ዛሬም በፋኖ ውስጥ የፋኖን ትግል ሰማይ ያደረሳችሁት እኛ ትጥቅ አንፈታም ፋኖ ነን ብላችሁ መለያችሁን አውልቃችሁ ፋኖ የሆናችሁ ቀን ነው። ከእናንተ የተሻለ የአማራ ሕዝብ ጠበቃ የለም። ማንም ሊያሸማቅቅ አይችልም። ማንም እናንተን የጦር መሪዎች አሸማቆ እኔ ፋኖ ነኝ፣ እኔ አማራ እንትን ነኝ፣ አማራ ጠበቃ ነኝ ብሎ ከእናንተ የተሻለ ፋኖ የለ። ፋኖ ማለት ለህዝቡ ነፃነት ቀድሞ የሚሸፍት የሚታገል ነው። በመከላከያ በአማራ ልዩ ኃይል ውስጥ ሆናችሁ እንኳ ለአማራ ህዝብ እጃችሁ በቅማንት ኮሚቴ እጅ እግራችሁ እስኪቆረጥ ድረስ፣ በኦሮሞ ኃይሎች እስክትጨፈጨፉ ድረስ የደረሳችሁት እናንተ የአማራ ልዩ ኃይሎች ናችሁ። ማንም አይደለም። ከእናንተ በላይ የከፈለ አንድ ግለሰብ መጥቶ ከእናንተ ጋር ይነጋገር። ይሄም ጠይቁት። ሊያሸማቋችሁ አይችሉም። ግባ፣ ምን አለ? መሳሪያ አለ። ወጣቱ ከአንተ ጋር ነው። ወጣት የሚያታኩዘውን ነው የሚከተለው። ይሄንን በሙሉ የሲቪል አመራር ይሄ ወረኛ ፖለቲከኛ ምናምን ገንዘብ ሰብሳቢና እየገረፍክ ሰረው ታውቅበታለህ አይደል? ምን ችግር አለው? በብአዴን ጊዜ ስታሰር አልነበር እንዴ? እሰረው። የአማራን ትግል ከዚህ በኋላ ወታደር ነው የሚመራው። በቃን። ፖለቲከኛውንማ አየህ ነው መዝረክረክ መዝረክረክ መዝረክረክ። የድርጅት መሪ ካለው የምን መሪ ንጉስ ነኝ፣ ወጥ እሰራለሁ፣ እንጨት እፈልጣለሁ፣ ቀሚስ አረጋለሁ፣ ጋቢ ለብሳለሁ፣ ጠባሳ እግሬን አሳያለሁ፣ በውሃ እሻገራለሁ፣ ወገቤን ይዤ ቆሜ ፎቶ እነሳለሁ። ፎቶ ነው የሰለችን፣ ፎቶ ነው የጠራ። በፎቶ አማራ ህዝብ አያሸንፍም። በመተኮስ ብቻ ነው አማራ ህዝብ የሚያሸንፈው። ስለዚህ ዛሬ ላይ አንድነት ምክር ቤት የሚባል እነ መዓዛ መሐመድ፣ ጌታቸው በየነ፣ ዶክተር ሰናይት ምናምን ይሄ ሰንሰለት በሙሉ አንድ ላይ ሆኖ ከነ አስረስ ማሬ፣ ዘመነ ካሴ ምናምን ጋር ሆኖ ከነ ምህረት ወዳጆ ምናምን ያ ሰንሰለት ጋር አድርገው፣ actually ምሬ ወዳጆ እንኳን ከማወቅም ካለማወቅም እሱ የዋህ ልጅ ነው፣ የምፈርድበት ነገር የለኝም። ከየዋህነት እሱ አማራን ህዝብ ይጠቅማል የተባለ ግባ ባሉት ቁጥር በሙሉ ውጊያም ሂድ ሲባል ይዋጋል፣ ምንም ሂድ ሲባል እኔ እሱ ላይ ችግር የለብኝም። ይህንን የሚሰራው የእነ አስረስ ማሬ ቡድን ከትግራይ ጋርም ለመስራት ready ነው። ሰምታችኋል፣ ድምፁን አሰምተናችኋል። ሄደን ሚዲያውን እናደባልቀዋለን። ስለዚህ እናስቆማለን። አሁን ዋና አማራ ላይ ዘመቻ ከፍተሃል። የዛሬ አንድ ወር ጀምሮ ገጥመናል። አብረክርከንህ መርአዊ ላይ ያስቀምጠናል። Okay፣ መርአዊ ላይ ቀርተሃል። ስጀምር እኛም አማራ እናንተም አማራ ሆነን ነው የጀመረው። እንዲያውም እኛን ትግሬ ምናምን እያሉ ተጋጨን። በደንብ ዘመቻ ከፈቱ፣ ፌስቡክ ላይ ከፈቱ። ሊያውም የኔን ስም ሳይቀር ይታያል ጎይቶም ብሎ ነው። የመራዊ ስም መሆኑ የምታውቁት ራሱ ይገጥማል። አሁን መራዊ አካባቢ ስም ሲወጣ ፍሬው አፈራ ምናምን ነው እና ይታያል ጎይቶም ይታያል ካልክ የአማራ ስም ነው ይታያል። ስለዚህ ቢያንስ ግማሽ አማራ አረከኝ ማለት ነው። Okay፣ ቢያንስ ክብሮም ጎይቶም ብትል አዋጪ ነበር። ይታያል ጎይቶም ስትል እኮ half አማራ አድርገዋል። ቢያንስ ወይ በእናቱ አማራ አድርገዋል። ይታያል የሚል ስም የአማራ ስም ስለሆነ የት ጋር እንደወጣ መራዊ እንደወጣ ስሙ ራሱ ይታወቃል፣ ይታያል። ምነው ክብሮም ሀጎስ ብትሉት ይሄ እንኳን ብንመክራችሁ። ከዛ ጀምሮ እንትን ነው ምንድን ነው ሳምሪ ነው ምናምን በቃ ያልተሰራ ድራማ የለም። ከዛ ዋና አማራ ከፋፋይ አይሉ ከፋፋዮች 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 ከፋፋዮች። አንድነት የምታመጣው ለመደራደር ነው። ስለዚህ እኛ ከፋፋይ ስንባል ከፋፋይ ይሉናል ብለን ይህን አካሄድ አንፈልገውም፣ ስህተት አለው፣ something is fishy እንዳንላቸው ሆ ሆ ሆ ተብሎ ድርድር ሊመጣ ነበር የታሰበው፣ ግን ገጠምን። Okay፣ ዋና አማራ እዚህ ጋር እነሱ እዚህ ጋር ሆኖ ገጠምን፣ ተመቱ። ዛሬ የት ናቸው? አማራ ከሚለው ወርደው መርአዊ ላይ ተቀምጠዋል። ከመርአዊ የጋሽ ባውቄ ቤት እናስገባቸዋለን። ችግር የለውም። ሰሞኑን ይገባሉ። Actually ከዚህ በኋላ በእኛም ደረጃ አይደሉም። Already ጎጥ ውስጥ ስለገቡ ጎጥ እየገረፈው ነው። Okay፣ የመንደር ጎጥ እየገረፈው ነው። ምዕራብ ጎጃም ነበረ፣ የምስራቅ ጎጃሙ በጥፊ ያለው። ከዛ እዛው ምዕራብ ጎጃም የምዕራብ ጎጃም አማራ በጥፊ እያለው መራዊ ከቶታል። ከመራዊ ደግሞ መጥቶ እንትን ይከተዋል፣ አዊ ዞን ይከተዋል። ከአዊ ዞን እንግዲህ የአባይ ውሃን እየዋኘ አላቅም ወደ ግብፅ ይሄድ ይሆናል ወይ ዞሮ አላቅም በሱዳን በኩል ዞሮ ትግራይ ይገባ ይሆናል ወይ ሳምሪ ቡድንን ሊቀላቀል ይችላል። አለቅም። So ይህ ኃይል ተመቷል። ለመደራደር የግድ ዋና አማራ ይመታ፣ እሱንም ያስቸግረን እሱ ነበረ። ያው አሸንፈነዋል፣ ተገርፏል። ዛሬ መሬት ላራሹ ሚኒሻ አያርስም ምናምን እያሉ እነ ዘመነ ወጥተው መግለጫ ቢሰጡ፣ ዛፍ ስር ቁጭ ብሎ ቢያነቡ፣ መሬት ላይ በደረታቸው ተኝተው መግለጫ ቢሰጡ የሚሰማ ሰው የለም። እንደ አማራ ፋኖ መሪ በመምሰል act ቢደረግም የለም። እነግሳለሁ ቢሉ ወጥተው ስድብ፣ ፎቶ የተቀዘቀዘቀ ምን አለ በ comment ተሰደብኩ ለቅሶ ገቡ። የለም፣ ንቅንቅ የለም። ዋና አማራ ገትሮ ይዛል። አሁን ግን ትግሉ ማሸነፍ አለበት። የሰራዊት ችግር የለብንም። ጎንደር፣ ሸዋ፣ ወሎ minimum 300,000 ሰራዊት አለን። የአማራ ሰራዊት ተፈጥሮ የሚተኩስ ጠላትን የሚያደባይ ሰራዊት አለን። ይሄ ሰራዊት የሚመራው በሲቪል መሪ ሳይሆን ወታደር መሪ ነው። ያ ደግሞ የአማራ ልዩ ኃይል፣ ነባር የአማራ ልዩ ኃይል ፋኖ ውስጥ ያሉ የወታደር military architects ናቸው፣ ወይም የ military መሪዎች ናቸው ይህን ስራ የሚሰሩት። እነዚህ ሰሪዎች በሙሉ ወደ ትግሉ በሙሉ ልብ መመለስ አለባቸው። ሰራዊታችሁን ተንከባክባችሁ ያዙ። ብር አያስቸግራችሁም። የአማራ ህዝብ ይሰጣችኋል። የአማራ ህዝብ ያግዛችኋል። ውጣ እያለ የሚያስቸግርህን የሲቪል አመራር ለምን ሰማይ አይደርስም? አውርደህ ሰራው። አቅሙ አለ። ምን ያመጣል? ተኩስም ብትገጥመው አይችልም። ምን አንድ ብተኩስበት ይቆማል። እጁን ነው የሚሰጥህ። በሀሳብ እንጨርሰው። ቄስ ይዞ ወይ ሸህ ይዞ ነው የሚመጣው። ስለዚህ ይሄን የሲቪል አመራር ለጊዜው ሂድና ገጠር ላከው። እነ ዘመነ ካሴን ገጠር ላካቸው። ቦቴ ያስለብስ፣ ክረምት ገብቷል። ገጠር ላከው። ህዝቡን ያንቃ፣ አርሶ አደሩን ያንቃ ነው እኮ። ጆሴፍ ስታሊን እኮ የገጠር ልብሱን ለብሶ፣ የአርሶ አደር ልብስ ለብሶ ሙሉን ሶቪየትን በእግሩ እየተሽከረከረ አስተምሮ ነው መንግስት የሆነው። አባረው፣ ይሂድ ይግባ። ዘመነ ካሴ ቦቲ ስጠው፣ ይሄ ጋቢ